ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ የ Health Talk ቤተሰቦች፣ በዚህ ቪዲዮ ላይ የምናየው ከክፍል 1 የቀጠለውን የክንታሮት በሽታ መከላከያና ሕክምናው ምንድን ነው የሚለውን እናያለን። ስለ ክንታሮት በሽታ እንዲሁም ክንታሮት በሽታ ምንድን ነው፣ እንዴት ይከሰታል፣ ምክንያቶቹ ምንድን ናቸው የሚለውን ክፍል 1 የሚለውን ቪዲዮ ከፍታችሁ ማየት ትችላላችሁ። በዚህኛው YouTube channel የምናየው ግን ክፍል 2 የክንታሮት በሽታ እንዴት መከላከልና እንዴት ማከም እንችላለን የሚለውን ወደ እናንተ እናደርሳለን። የክንታሮት በሽታ መከላከያ እና ሕክምናውን በሶስት መልኩ ማየት እንችላለን። አንደኛው ከቤታችንም ሆነን ወይንም በተለያየም ቦታ ሆነን ሊሆን ይችላል፣ በቀላሉ መተግበር የምንችለው ነው። ሁለተኛ በሕክምና ወይንም በሐኪም ትዕዛዝ የሚሰጥ ሲሆን፣ ሶስተኛው ደግሞ ከአቅም በላይ ወይም ከፍተኛ ደረጃ በደረሰ ጊዜ በቀዶ ሕክምና አማካኝነት የሚሰጠው ነው። ስለዚህ እያንዳንዳቸውን አንድ ባንድ ለማየት ያክል በመጀመሪያ ቤታችንም ሆነን ሊሆን ይችላል፣ በያለንበት ቦታ ሆነን ራሳችንን ከክንታሮት በሽታ እንዴት መከላከል እንችላለን የሚሉትን እናያለን። ስለዚህ አንደኛው የክንታሮት በሽታ መከላከያ መንገድ ድርቀትን መከላከል ነው፣ ወይንም constipation የምንለውን የሆድ ድርቀትን መከላከል ነው። ስለዚህ ይህን የሆድ ድርቀት እንዴት መከላከል እንችላለን ወደሚለው ስንሄድ አንደኛውና ዋናው መፍትሄ በብዙዎቻችን የሚስተዋለው ችግር በቂ ውሃ አለመጠጣት ነው። ስለዚህ በቂ ውሃ በመጠጣት የሆድ ድርቀትን መከላከል ይኖርብናል ማለት ነው። ስለዚህ የሆድ ድርቀት ሲኖር አይነ ምድርን በጉልበት ገፍተን ለማስወጣት ስንል የክንታሮቱ በሽታ ወይንም ይሄ ደም መላሽ የምንላቸው vein ኦቹ ወደ ታች ስለሚለጠጡና ስለሚንሸራተቱ የ hemorrhoid እንዲከሰትም ያደርጋል። Hemorrhoid ካለብንም እንዲያባብሰው ስለሚያደርግ በቂ ውሃ ወይም በቂ ፈሳሽ መውሰድ ይኖርብናል። ስለዚህ በቂ ፈሳሽ የምንለው መቼ ነው ወይም ምን ያክል መውሰድ አለብን የሚለውን ስናይ በእርግጥ ብዙ factor ኦች ወይም ብዙ ሁኔታዎች አሉ በቂ ለማለት። ምክንያቱም እንደ እያንዳንዳችን እንደ እድሜያችን ይወሰናል። እንደወሰድነው ካሎሪ ሊወሰን ይችላል። እንደ weather condition ኑ ሊወሰን ይችላል። እንደ ጾታ በጾታም ሊወሰን ይችላል። በሴትና በወንድ የሚወስደው ካሎሪ እንደ እድሜያችንም ህፃናትና አዋቂ የሚወስደው መጠኑ ሊለያይ ይችላል። ግን እንደ average ለአንድ አዋቂ ከ6 እስከ 8 ብርጭቆ በቀን ቢያንስ መጠጣት ይኖርበታል ማለት ነው። ወይም ከ2 እስከ 2.5 ሊትር መጠጣት ይመከራል ማለት ነው። ይህ ፈሳሽ ወይም ይሄን ያክል ፈሳሽ ከወሰድን አይነ ምድር እንዲለሰልስና በቀላሉ ብዙ ሳናምጥ አይነ ምድር በቀላሉ እንዲወጣ ያደርጋል። ፋይበር ምግቦችንም በራሱ effectively እንዲሰሩ ያደርጋቸዋል ማለት ነው። ሌላው በቂ ውሃ መውሰዳችንን አመላካች መንገዶች የምንላቸው ቢያንስ በምንሸናበት ጊዜ የሸናነው ሽንት የጠጣነውን ውሃ መምሰል ይኖርበታል ማለት ነው። ስለዚህ በጣም ቢጫ ወይም በጣም concentrate ከሆነ በቂ ውሃ እንዳልወሰድን እያመላከተን ስለሆነ በዛን ሰዓት በቂ ውሃ መውሰድ ይኖርብናል። ተጨማሪም አንዳንዴ አፍ መድረቅ ሊሆን ይችላል፣ ራስ ምታት ሊሆን ይችላል፣ lightheadedness ወይም የድካም ስሜት የሚሰሙን ከሆነ ውሃ እንደጠማንም እየነገሩን ስለሆነ ሰውነታችንን ማዳመጥ ይኖርብናል ማለት ነው። ስለዚህ ይህን በማድረግ በቂ ውሃ በመውሰድ የሰገራ ድርቀትን መከላከል ይኖርብናል ማለት ነው። ሁለተኛው መከላከያ መንገድ አመጋገባችንን ማስተካከል ነው። አመጋገባችንን ማስተካከል ስንል አሰርነት ያላቸው ምግቦች በማዘውተር ሰገራ እንዲለሰልስና ብዙ ማማጥ ሳይጠበቅብን በቀላሉ እንዲወጣ ያደርጋል ማለት ነው። ስለዚህ እነዚህ አሰርነት ያላቸው ምግቦች ከፊንጢጣ ክንታሮት መከላከል ባሻገር ሌላ በጣም ብዙ ጥቅም አላቸው። እንደዚሁ ለግፊት፣ ለስኳር በሽታ እንዲሁም ካንሰርን የመከላከል ባህሪ ሁሉ ስላላቸው እነዚህን መመገብ አብዝቶ ይመከራል ማለት ነው። ስለዚህ እነዚህ አሰርነት ያላቸው ምግቦች የምንላቸው ገብስ፣ ተልባ፣ ባቄላ እነዚህ እስከናሰራቸው መውሰድ ይመከራል ማለት ነው። እንደዚሁም አትክልቶችን green leaf የምንላቸውን በዚህ አረንጓዴ ቅጠል ያላቸውን ጎመን፣ ቆስጣ፣ ሰላጣ እንደዚሁ ሙዝ ሊሆን ይችላል፣ ብርቱካኖችን፣ ፍራፍሬዎችን፣ cauliflower መውሰድ አብዝቶ ይመከራል ማለት ነው። በተቃራኒው ደግሞ የክንታሮት በሽታን የሚያባብሱ ምግቦችን በተቻለ መጠን መቀነስ ወይንም መተው ይኖርብናል። ስለዚህ የሆድ ድርቀትን በመጨመር የክንታሮት በሽታን የሚያባብሱ ምግቦችን ስናይ spicy food የምንላቸው እነዚህ የሚጠባበሱ ምግቦችን፣ እንደዚሁም processed የሆኑ refined የሆኑ አሰርነታቸው የተወገደ refine የሆኑ የተደረጉ የላሙ ምግቦች አብዛኛውን ጊዜ አሰሩ የወጣላቸውና በጣም አሰሩ በጣም ትንሽ የሆነና ሶዲየሙም በጣም የበዛ ስለሆነ የሆድ ድርቀቱን ይባስ ሊያባብሱ ስለሚችሉ እነዚህ refine ወይም process የተደረጉ ምግቦችን መቀነስ ወይም መተው ይኖርብናል ማለት ነው። ሌላው እነዚህ አልኮል፣ ካፌን፣ Stool ኡ በጣም hard እንዲሆን ወይንም ይሄ ሰገራው በጣም እንዲጠነክርና እንድናምጥ በሚያስችለን ደረጃ ሰገራውን እንዲደርቅ ያደርገዋል። በዛን ሰዓት የሆድ ድርቀቱ ይባስ የክንታሮት በሽታውን ያባብስብናል ማለት ነው። ስለዚህ እነዚህን ነገሮች መቀነስ ይኖርብናል። እንደዚሁም high fat food ኦችን ወይንም ጮማነት የበዛቸው ምግቦች ዳይጀሽኑን ወይም እንሽርሽሪቱን እንዲዘገይ በማድረግ የሆድ ድርቀቱንም ሊያባብሱ ስለሚችሉ እነዚህን ነገሮች መቀነስ እንደ አጠቃላይ ለስኳርም፣ ለግፊትም፣ ለተለያዩ ለካንሰር በሽታዎች ራሱ የመከላከል ባህሪ ስላላቸው እነዚህን ብናደርግ የክንታሮት በሽታን መከላከል እንችላለን ማለት ነው። ሶስተኛው ብዙ ጊዜ አለማማጥ ነው። ብዙ ሰዓት አለማማጥ። ይህም ማለት ሽንት ቤት ላይ ለብዙ ሰዓት ስልክ ይዞ መቀመጥ፣ እዛ ሽንት ቤት ላይ ተቀምጠን ስልክ ይዘን የተለያዩ social media ዎችን እያየን ሳይታወቀን እያማጥን ሽንት ቤት ላይ ልንቆይ እንችላለን። ስለዚህ ይህ ለብዙ ጊዜ ሽንት ቤት ላይ ተቀምጦ ማማጥ እነዚህ ደም መላሽ የምንላቸው የደም ስሮቹ ወይንም የክንታሮት ስሮቹን ወደታች እየገፋናቸውና የክንታሮቱን እያባባስነው። እንደዚሁም ክንታሮት ከሌለብን ራሱ ክንታሮት እንዲኖር የሚያደርገው አንደኛው ምክንያት ብዙ ጥናቶች የደረሱበት ሽንት ቤት ላይ ቁጭ ብሎ ለብዙ ሰዓት ማማጥ እንደ አንድ ምክንያት ነው ማለት ነው። ስለዚህ ይህንን ፈጽመን ማድረግ የለብንም ማለት ነው። ሽንት ቤት በምንወጣበት ሰዓት የመጨረስ ስሜት ሲሰማን ወዲያውኑ መነሳት ይኖርብናል ማለት ነው። ብዙ ሰዓት እዛ ላይ መፍጀት የለብንም። እንደዚሁም ሽንት ቤት ላይ ለብዙ ሰዓት የሚያስምጡ የተለያዩ እንደ አሜባ ወይም የተለያዩ ትላትሎች ሊሆን ይችላሉ። እንደዚህ አይነት ነገሮች ካሉ የሐኪም በማማከር መታከም ይኖርብናል ማለት ነው። አራተኛው በተቻለ መጠን እንግዲህ የቢሮ ስራ ሊሆን ይችላል ወይም የረጅም መንገድ ሹፌር ሊሆን ይችላል። ስለዚህ በተቻለ መጠን ብዙ ሰዓት አለመቆም ወይም በጣም ብዙ ሰዓት አለመቀመጥ ይመከራል። በጣም የረጅም መንገድ ሹፌሮችም ከሆኑ በተቻለ መጠን ቢያንስ በመሀል እየወረዱ ለ3 ለ5 ደቂቃ ተወሰነ ዘና ብለው ቢገቡ ይመከራል ማለት ነው። ስለዚህ ይሄም አንዱ ምክንያት ስለሆነ እነዚህን በማድረግ መከላከል ይቻላል ማለት ነው። አምስተኛ ጤናማ የሆነ የአካል ብቃት እንቅስቃሴ ማድረግ እንደዚሁም የውፍረት መጠን በመቀነስ መከላከል ይቻላል ማለት ነው። ስድስተኛ ሽንት ቤት መሄድ እንዳለብን ሰውነታችን በነገረን ሰዓት ወይም ጊዜ ወዲያውኑ ሽንት ቤት መጠቀም ይኖርብናል። ወይንም ሽንት ቤት መጠቀም እያለብን ይዘን መቀመጡ ከዛው ላይ ያለውን ውሃ ወደ ውስጥ ወደ ሰውነታችን እየወሰደ አይነ ምድሩ እየደረቀ ስለሚሄድ በዛው ልክ መልሶ የሆድ ድርቀት ሊመጣ ስለሚችል እና የክንታሮት በሽታ ሊከሰት ስለሚችል ወይንም የተከሰተ የክንታሮት በሽታም ከሆነ ሊያባብሰው ስለሚችል ወዲያውኑ የሽንት ቤት መጠቀም ስሜት ሰውነታችን በነገረን ቁጥር መጠቀም ይኖርብናል ማለት ነው። ሌላው ሰባተኛው ከባድ ዕቃ የምንሸከም ወይንም ከባድ ስራ የሆነ የምንሰራ ወይንም ሊፍት ነገር የምናነሳ ከሆነ እነዚህን ነገሮች መቀነስ ይኖርብናል ማለት ነው። ስምንተኛው እድሜያቸው ገፋ ያለ ሰዎችና እንዲሁም ነፍሰ ጡር እናቶች እርግዝናው እየገፋ በሄደ ቁጥር እንደዚሁም በምጥ ሰዓት ክንታሮቱ እየተባባሰ ሊሄድ ስለሚችል ከላይ የጠቀስናቸውን ሁሉንም የመከላከያ መንገዶችን በመተግበር መከላከል ይቻላል። እነዚህ ከላይ የጠቀስኳቸው መንገዶችም ካልተከላከሉልን ሐኪም ማማከር ይኖርብናል ማለት ነው። ነገር ግን እድሜ እየገፋ በሄደ ቁጥርና ከእርግዝና ጋር ተያይዞ የሚመጣውን የክንታሮት በሽታ ለመከላከል ከላይ የጠቀስናቸው መንገዶች ሁነኛ መፍትሄዎች ናቸው ማለት ነው። እንዲሁም ዘጠነኛ ከሌሎች ከሆድ እባጭ ጋር ወይንም ሆዳችን ላይ ውሃ ከመቋጠር ጋር ተያይዞ ወይንም ይሄ intra-abdominal pressure ኡ ከመጨመር ጋር ተያይዞ የሚመጣውን ክንታሮት እንዲሁም ከላይ የዘረዘርኳቸውን መፍትሄዎችና በተጨማሪም የሆድ ላይ የቋጠረውን ውሃ የሚቀነስበትን መንገድ ከሐኪም ጋር በመማከር በመቀነስ የክንታሮት በሽታውን መከላከል እንችላለን ማለት ነው። 10ኛ ለብ ያለ የጨው ውሃ ላይ መዘፍዘፍ ነው፣ ወይም ይሄ sitz bath የምንለው። ይሄ ከኦፕሬሽን በፊትም ወይም ከኦፕሬሽን በኋላ የምንጠቀመው አንዱ መንገድ ነው። ፊንጢጣ ክንታሮት ላለበት ሰው አይነተኛ መፍትሄ ነው። ያ ማለት የክንታሮቱ መጠን በጣም ከፍ ካለና እብጠት ነገር ካለው ቢያንስ ከ5 እስከ 15 ደቂቃ በቀን ከ2 እስከ 3 ጊዜ መዘፍዘፍ ይኖርብናል። እንግዲህ ይህ ለብ ያለው የጨው ውሃ የራሱ ጥቅም ይኖረዋል። አንደኛ አካባቢው በተፈጥሮው ጽዱ ባለመሆኑ አካባቢውን ጽዱ ወይንም ንጹህ እንዲሆን ያደርግልናል። ሁለተኛ ወደ ውጭ ወጥተው የማይመለሱ እባጮችን ወይንም ክንታሮቱን ወደ ውስጥ እንዲመለሱ ወይም እበጡ እንዲቀንስ ያደርግልናል ማለት ነው። እበጡ እንዲቀንስልን ያደርጋል ማለት ነው። ሶስተኛ አካባቢውን ወይም እብጠቱን relax በማድረግ የህመሙን ስሜት እንዲቀንስልን ያደርጋል ማለት ነው። እነዚህ ከላይ የጠቀስኳቸው የመከላከያ መንገዶች አግባቡ ተተግብረው ውጤት ካልተገኘባቸው ሌሎች በሐኪም ትዕዛዝ የሚሰጡ ሕክምናዎችን መጠቀም ይኖርብናል። ስለዚህ እነዚህ በሐኪም ትዕዛዝ የምንጠቀማቸው መንገዶች ምንድን ናቸው ወደሚለው ስንሄድ፣ አንደኛ ህመምን የሚያስታግሱና እንዲሁም የሰገራን የሚያለሰልሱ መድኃኒቶችን በቅባት መልኩ ሊሆን ይችላል፣ ወይንም በፊንጢጣ የሚገቡ ሊሆኑ ይችላሉ። ስለዚህ እነዚህን በመጠቀም ህመሙን መቀነስና ሰገራ በቀላሉ እንዲወጣ ማድረግ ይቻላል ማለት ነው። ነገር ግን እነዚህ መድኃኒቶች አጋዦች ናቸው እንጂ ሙሉ በሙሉ ክንታሮቱን ያስወግዱታል ማለት አይደለም። ስለዚህ እነዚህም የሚሰጡት በሐኪም ትዕዛዝ ስለሆነ ሐኪምን በማማከር እነዚህን መጠቀም ይቻላል። ሁለተኛው በሐኪም ትዕዛዝ የሚወሰደው ሕክምና በቆዳው ላይ የሚወጋ የደም ስር ማድረቂያ መድኃኒትን በመጠቀም ክንታሮቱን ሙሉ በሙሉ ማጥፋት የሚቻል ነው። ስለዚህ ይህም ወደ ሕክምና ተቋም በመሄድ ማድረግ የሚቻል ነው። ሶስተኛው እብጠቱ ስር ወይም ይሄ ክንታሮቱ ስር ላይ የሚታሰር ማነቆ፣ ይሄ rubber band ligation የሚባል procedure ነው። ይህን በመጠቀም በሳምንት ውስጥ እብጠቱ እንዲረግፍና እንዲከስም ማድረግ ይቻላል ማለት ነው። ሌላውና የመጨረሻው የክንታሮቱ ደረጃ በጣም ከፍ ባለ ቁጥር፣ ለምሳሌ ይሄ ውስጣዊ ክንታሮት የምንለው ደረጃ 3 እና ደረጃ 4 በደረሰበት ጊዜ፣ እንዲሁም ወደ ውጭ ወጥቶ ደሙ የሚረጋ ከሆነ እና የማይመለስ አይነት ከሆነ ክንታሮቱን በቀዶ ሕክምና ተቆርጦ መውጣት ይኖርበታል ማለት ነው። ነገር ግን የክንታሮት በሽታ እነዚህ ደም መላሽ ወይም vein ከምንላቸው የደም ስሮች መንሸራተትና መላላት ጋር ተያይዞ የሚመጣ ስለሆነ የአንዱን ስር በሕክምና ወይም በቀዶ ሕክምና ተቆርጦ ወጣ ማለት ሌላው ስር ላይ ወይም ሌላው የደም ስር ላይ አይከሰትም ማለት አይደለም። ስለዚህ በድጋሜ ሊከሰት ይችላል። ስለሆነም በተለይ መከላከያ መንገዶቹ ላይ ትኩረት ብናደርግ ጥሩ ነው። ከኦፕሬሽን በፊትም ሆነ ከኦፕሬሽን በኋላ መከላከያ መንገዶቹን በአግባቡ መጠቀም ይበልጥ ይመከራል፣ እንዳይፈጠርም ያደርጋል። መከላከያዎቹ ላይ መስራት ይበልጥ ይመከራልም አዋጭም ነው እላለሁ። ለዛሬው ከዚህ ላይ ጨርሳለሁ። ቪዲዮውን ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ። በሌላ በቀጣይ ቪዲዮ እስክመጣ ድረስ ቸር ተመኘሁ። Bye bye።